እንግዲህ በዛሬው cover የምናደርገው accuracy፣ relevance፣ completeness and fairness የተባሉትን የ principles of critical thinking cover የምናደርግ ይሆናል። እስከ መጨረሻው ከዚህ ቪዲዮ ጋር ሁኑ። አምስተኛው አንድ critical thinker የሆነ ሰው ከሚለይባቸው ስታንዳርዶች መካከል accuracy ይባላል። Accuracy ን define በምናደርግበት ጊዜ accuracy is all about correct information፣ ስለምንሰማው መረጃ፣ ስለምናነበው መረጃ፣ በተለያዩ source ኦች ከምናገኛቸው መረጃዎች፣ እነዛ መረጃዎች ላይ depend ሆነን የሆነ ውሳኔ ከመወሰናችን በፊት ያገኘናቸውን መረጃ መመዘን፣ ማጣራት፣ እውነተኛና ሀሰተኛ መረጃዎችን የመለየት ብቃት ነው ማለት ነው። ስለምንሰማቸው information ኖች፣ ስለምናነባቸው information ኖች source ኣቸውን፣ ማን ያለው፣ መቼ ነው የተባለው፣ ለምንድን ነው የተባለው የሚባሉትን ነገሮች ጥያቄ በመጠየቅ ያ information ከየት እንደመጣ፣ እንዴት እንደተሰራጨ፣ ለምን ያ information እንደተሰራጨ ጥንቃቄ ማናረግ ከሆነ በከፍተኛ ሁኔታ ልንጎዳ እንችላለን። እንግዲህ ታዋቂ ሰዎችን፣ ታዋቂ የሚዲያ ተቋማትን አስመስሎ fake account ኦች ተከፍተው በእነዚህ fake account ኦች ሰዎች እንዲያምኗቸው መረጃ ይለቃሉ። እነዚህ መረጃዎች ደግሞ በኋላ ላይ ሲጣሩ እንግዲህ fact check ሲደረግ information ኖቹ የተሳሳቱ መረጃዎችና እውነተኛ ያልሆኑ መረጃዎች ሊሆኑ ስለሚችሉ እነዚህን መረጃ ከመጠቀማችን እኛም ደግሞ share ከማድረጋችን በፊት መረጃዎችን ማጣራት ይኖርብናል የሚለው ነገር ነው። Garbage in, garbage out ነው። የሰው ልጅም እንደ ኮምፒውተር የሚሰራው ተመሳሳይ ነው። የተሳሳተ information ከወሰድን፣ የተሳሳተ መረጃ ወደ አእምሯችን የምናስገባ ከሆነ በዛው በተሳሳተ information እንግዲህ አእምሯችን process አድርጎ output ኡም wrong ይሆናል ማለት ነው። ስለዚህ ይሄ ነው GIGO የሚባለው፣ garbage in, garbage out ነው። የተሳሳተ መረጃ ለኮምፒውተር ሰጥተን ትክክለኛ መረጃ መጠበቅ አንችልም። በእኛም አእምሮ በተመሳሳይ መልኩ የተሳሳተ information፣ bias የሆነ information ወደ አእምሯችን በምናስገባበት ጊዜ አእምሯችንም እንግዲህ ውጤቱ የተዛባ ይሆናል። Wrong የሆነ information ወደ wrong decision ስለሚመራን ይሄ decision ደግሞ life ኣችንን፣ ብዙ ነገሮቻችንን negatively affect ስለሚያደርግ አንድ critical thinker ስለሚሰማው information በጣም ጥንቃቄ ያደርጋል። ከብዙ source ኦች የሚያገኛቸው መረጃ ይመዝናቸዋል። እነዚህን መረጃዎች ከመዘነ፣ ካየ፣ ከሁለት እና ከሶስት source ኦች verify ካደረገ፣ ካጣራ positive output ሊያገኝ ይችላል። ስድስተኛው የ standard of critical thinker እንግዲህ relevance ይባላል። Relevance ሲባል only information that has logical relation with idea at hand ነው። የሆነ በሚያከራክር ጉዳይ ላይ ክርክር በምናደርግበት እንግዲህ ለክርክራችን ማጠናከሪያ ወይም ደግሞ ደግፈን ወይንም ነቅፈን በምንናገረው ወይም ደግሞ conclude በምናደርገው ነገር እና በምናቀርባቸው ማስረጃዎች መካከል ጠንካራ ግንኙነት መኖር መቻል አለባቸው። የምናነሳቸው evidence ኦች ቀጥታ ከ conclusion ኑ ጋር ወይም ደግሞ ነው ብለን ደግፈን ለምንናገረው ወይም ደግሞ ተቃውመን ለምንሞግተው ነገር directly relevant መሆን መቻል አለበት ማለት ነው። Premise ወይንም evidence directly ከ conclusion ኑ ጋር የተያያዘ መሆን መቻል አለበት። ስለዚህ connection መኖር መቻል አለበት። በምንና በምን? በምናቀርባቸው evidence እና ለደረስንበት ወይም ደግሞ ለያዝነው conclusion ጋር directly relate ማድረግ መቻል አለበት ማለት ነው። ስለዚህ conclusion ኣችን፣ የምናቀርባቸው conclusion ከ premise ኡ ጋር ወይም ደግሞ ከምናወራው ነገር ጋር ተያያዥነት የሌለውን ነገር ማንሳት የለብንም። የሚያያዝ ነገር ከሆነ ብቻ ነው። As far as it is connected with question at hand፣ እየተወያየንበት ከ topic ኩ ጋር የሚገናኝ፣ ከጉዳዩ ጋር የሚገናኝ፣ debate እያደረግንበት ባለው ነገር ላይ ቀጥታ ግንኙነት ያላቸው፣ አቋም ይዘን ለምንደግፈው ወይም ደግሞ አቋም ይዘን ለተቃወምነው ነገር በቀጥታ ግንኙነት ያላቸውን premise ኦች ወይም ደግሞ evidence ኦችን ብቻ ነው provide ማድረግ ያለብን ማለት ነው። ስለዚህ ከ conclusion ኑ ጋር relevant ያልሆኑ evidence ኦችን ማንሳት የለብንም። የእኛ evidence ኦች፣ የእኛ premise ኦች conclusion ኣችንን support የሚያደርግና እንዲሁም ደግሞ በቀጥታ የሚያያዝ መሆን መቻል አለበት ማለት ነው። ይሄ ብቻ ሳይሆን እንግዲህ የምናቀርባቸው idea ዎችም logically ከ conclusion ኑ ጋር relate የሚያደርጉ መሆን መቻል አለባቸው። እንግዲህ logical relation ማለት በምናቀርባቸው evidence ኦች ወይም ደግሞ premise ኦች እና የ conclusion ኑ መካከል ያለው ግንኙነት በጣም ጠንካራ መሆን መቻል አለበት። ሰባተኛው የ critical thinker standard completeness ይባላል። Thinking is better when it is deep rather than shallow, thorough rather than superficial ብሎ ያስቀምጣል። ይሄ ማለት ምን ማለት ነው? የሆነ ነገር ውሳኔ ከመወሰናችን በፊት deep understanding፣ deep information፣ deep investigation አድርገን ስለ ጉዳዩ ሙሉ ከተለያዩ perspective፣ ከተለያዩ ሁኔታ፣ ከተለያዩ direction ጉዳዩን ለማየት የተሻለ ግንዛቤ ወይም ደግሞ ሙሉ የሆነ ግንዛቤ ለማየት መሞከር አለብን ማለት ነው። በተቻለ መጠን እንግዲህ ሰዎች ከ narrow thinking ወደ deep thinking መዞር አለባቸው። Deep thinking ሲባል እንግዲህ ከላይ እንደጠቀስኩት በተቻለ መጠን አእምሯችን በፈቀደ መጠን በሆነ ጉዳይ ላይ፣ በሆነ issue ላይ፣ በሆነ ክርክር ላይ ስለምንከራከረው ነገር ወይም ደግሞ ስለያዝነው belief እንኳን ቢሆን ማለት ነው፣ የተወሰነ ደረጃም ቢሆን ማለት ነው፣ በጥልቀት መገንዘብ፣ በጥልቀት መረዳት፣ ከተለያየ direction ማየት፣ በዛ ጉዳይ ላይ መረጃ መሰብሰብ ያስፈልጋል ማለት ነው። ይሄ ሲባል እንግዲህ ሰዎች ሙሉ ናቸው፣ ሁሉንም ነገር ይረዳሉ፣ ሁሉንም ነገር በጥልቀት ይመረምራሉ ማለት ስላልሆነ፣ ነገር ግን ከ shallow understanding ወይም ደግሞ ከ shallow thinking በተቻለ መጠን ነገርየውን deeply መረዳት ያስፈልጋል። የመጨረሻው standard of critical thinking fairness የሚባለው ነው። Fairness ማለት critical thinker demand that our thinking is fair, open minded, impartial, free from distorting bias and preconceptions ይላል ማለት ነው። ስለዚህ ይሄ ጠቅለል ባለ መልኩ fairness ሲባል እኛ ብቻ ነን ትክክል ብለን የምንጀምር ከሆነ ያው fair አይሆንም ማለት ነው። ስለዚህ fairness ሲባል የእኛ ሀሳብ እንዳለ ሆኖ የሌሎች ሀሳብም ትክክል ሊሆኑ ይችላሉ ብለን የሌሎች ሰዎችንም ሀሳብ ለመስማት፣ ለማድመጥ ራሳችንን ማዘጋጀት ያስፈልጋል። በተጨማሪ ደግሞ እኛ ሀሳባችንን አንቀይርም ብለን ቀድመን አቋም መያዝም የለብንም። የተሻለ ሀሳብ ካለ፣ የተሻለ information ካለ፣ የተሻለ evidence ካለ ሀሳባችንንም ለመቀየር ዝግጁ መሆን አለብን ማለት ነው። እኔ አይደለም በዚህ በዚህ ብሎ ሀሳባቸውን ላለመቀየር የሚወስኑ ሰዎች preconception ይባላል። እንደዚህ አይነት ሰዎች ከነሱ ጋር የምንከራከር ቢሆን እንኳን ማለት ነው ራሳ ለማመን ያላመኑ ሰዎች ስለሆኑ ምንም evidence ብናቀርብላቸው፣ ምንም information ብንሰጣቸው፣ ምንም reason ብናቀርብላቸው የእኛን ሀሳብ መቃወም ብቻ ነው እንጂ የእኛን ሀሳብ ለመቀበል ዝግጁ ያልሆኑ አይነት ሰዎች ሊኖሩ ስለሚችሉ እንደዚህ አይነት ሰዎች ያው uncritical ናቸው። Critical የሆነ ሰው ደግሞ እኔ አቋም ይኖረኛል፣ በሆነ ጉዳይ ላይ የኔን አቋም disprove የሚያደርግ ሌላ idea ካለ፣ ሌላ reason ካለ ደግሞ ማለት ነው ሀሳቤን የማልቀይርበት ምክንያት ሊኖር አይገባም ማለት ነው። ስለዚህ ሀሳብን በሀሳብ ማሸነፍ ስለሚቻል የእኛ ሀሳብ ብቻ ነው ትክክል ብለን የምንጀምር ከሆነ ይሄ rationality አይደለም። የኔ ሀሳብ የሌሎች ሀሳብ ትክክል አይደለም ብለን በጅምላው የምንፈርጅ ከሆነም ይህም ትክክል ስላልሆነ የትኛውንም ሀሳብ ስንሰማ bias መሆን የለብንም። Open minded መሆን መቻል አለብን። Distorted ከሆነ ወይም ደግሞ ከተዛባ information ኖች እና አመለካከቶችም free ሆነን as much as possible fair መሆን መቻል አለበት ነው። ይህን channel subscribe ያላረጋችሁ subscribe አድርጉ። በዩኒቨርሲቲ ለ freshman ተማሪዎች የሚሰጠው logic and critical thinking chapter 4 ን ጀምሬያለሁ። ከአሁን በኋላ ያሉትንም chapter ኦች በተቻለ መጠን cover ስለማድረግ miss እንዳታደርጉ። ይህን ቻናል አሁኑኑ subscribe አድርጉ። ለሌሎች ጓደኞቻችሁ ደግሞ share አድርጉ። በሚቀጥለው እስክንገናኝ መልካም የጥናት ጊዜ። ሰላም ሁኑ።